ሰላም ቤተሰቦች፣ እንዴት አላችሁ? በዛሬ ቪዲዮ የአማርኛ ፊደሎችን ወደ ታች ማንበብ እንለማመዳለን ማለት ነው። የአማርኛ ፊደሎችን ወደ ታች ከመጀመሪያው ጀምረን እንደዚህ ወደ ታች እናነባለን ማለት ነው። እነዚህን ፊደሎች እስከ መጨረሻው ነው የምናነባቸው። ይህንን ቪዲዮ እስከ መጨረሻው በመከታተል የአማርኛ ፊደሎችን የማንበብ፣ ፊደሎችን የመለየት ግንዛቤያቸውን ከኛ ጋር ጨምሩ ማለት ነው። አዲስ ተመልካቾች ይህንን የዩቲዩብ channel subscribe በማድረግ፣ like፣ comment በማድረግ እኛን ደግሞ ድጋፍ እንድትሰጡን እንጠይቃለን። በተጨማሪም አዲስ ተማሪዎች መማር የምትፈልጉ፣ ኦንላይን አስተማሪ ተመድቦላችሁ መማር የምትፈልጉ ተማሪዎች ካላችሁ በዚህ ከታች ላይ በምታዩት ስልክ ቁጥር እኔን ብታገኙኝ ኦንላይን ትምህርት የምትማሩበትን አስተማሪ ተመድቦላችሁ በግል የምታጠኑበትን በሚመቻችሁ ሰዓት እሱን ደግሞ እኔ አመቻቻለሁ ማለት ነው። አሁን ፊደሎችን ወደ ማንበብ እንሄዳለን ማለት ነው። አሁን ከአማርኛ ፊደል ገበታዎች እንግዲህ የመጀመሪያው ሀ ነው። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ። እንደግመዋለን። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ሸ። እሺ፣ እዚህ ጋር ያሉ ፊደሎችን እንቀጥላለን። እነዚህ የፊደል የመጀመሪያ ፊደሉም አንደኛ ፊደሎች ናቸው። ቀ፣ በ፣ ቨ፣ ተ፣ ቸ፣ ሀ፣ ነ፣ ኘ። እንድገማቸው። ቀ፣ በ፣ ቨ፣ ተ፣ ቸ፣ ሀ፣ ነ፣ ኘ። እሺ፣ ሁለተኛ ፊደሎች እናነባለን። አሁን የአማርኛ ሁለተኛ ፊደል ላይ የሚገኙ ፊደሎች እነዚህን ይመስላሉ። አሁን ይቺ ሁ ነች። እዚህ ጋር ሀ ብለን ሁ ነው የምንለው። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቩ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ። አንድ ላይ ፊደሎችን አሁን ስታያቸው የሆነ ወጥ የሆነ ድምጽ አላቸው። ኡ የሚል ፊደል ማለት ነው። አሁን ይሄ የአንደኛ ፊደሎች ስታነቡት ሀ፣ ለ፣ ሀ፣ መ ስትሉ የሆነ አ አ የሚል ድምጽ አለው። ሁለተኛ ፊደሎች ደግሞ ኡ የሚል ድምጽ ነው ያላቸውን። ሁ ስትሉ ኡ፣ ሉ፣ ሁ፣ ሙ፣ ሱ ስንል የሚያስከትለው ድምጽ አናባቢ ድምጽ ተመሳሳይ የሆነ አናባቢ ድምጽ ኡ የሚል አለ። አሁን ሶስተኛ ፊደሎች ደግሞ ኢ የሚል ድምጽ ነው ያላቸው። እነሱንም ደግሞ እያነበብን እንያቸው እስኪ። ሂ ስንለው ኢ ያለው ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቪ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኚ። አራተኛ ፊደሎች አ የሚል ድምጽ አላቸው። አ። ሀ ስንል አ፣ ላ፣ አ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ቫ፣ ታ፣ ቻ፣ ሃ፣ ና፣ ኛ። አምስተኛ ፊደሎች ኤ የሚል ድምጽ አላቸው። ኤ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቬ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ። ስድስተኛ ፊደሎች ደግሞ እ የሚል ድምጽ አላቸው። እ እናያለን። ህ ስንለው እ መጨረሻ ላይ እ፣ ል ስንል ለና እ፣ እ፣ ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ቭ፣ ት፣ ች፣ ህ፣ ን፣ ኝ። ሆ ሰባተኛ ፊደሎች ደግሞ ኦ የሚል ድምጽ አለው። ሁሉም ተመሳሳይ ናቸው። ኦ የሚለውን ድምጽ እንዴት ነው የሚጠቀመው ይሄ ፊደል? ሰባተኛ ፊደሎች እንዴት ነው ኦ የሚለውን የሚጠቀሙትን የሚለው አንዱ የተወሰነ አራት አምስት ፊደሎች ከተረዳችሁ ከዛ በኋላ 20 ምናምኑ ፊደሎች ተመሳሳይነት ስላላቸው በዛው ልክ መረዳትና ማንበብ ትችላላችሁ ማለት ነው። እስኪ እንጀምር። ሆ ይላል እዚህ ጋር፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቮ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ። እነዚህን ፊደሎች በዚህ መልኩ አንብበናል። ቀሪ የተወሰኑ ፊደሎች አሉ። እነዛን ፊደሎችና ደግሞ ዛሬ ተምራችሁ ወይም ከነዚህ ፊደሎች በጣም የሚያስቸግሯችሁን ፊደሎች comment ላይ እናንተ አስቀምጡልኝ። እነሱን ፊደሎች በደንብ እሰራላችኋለሁ። አብዛኛው ከሚማሩ ተማሪዎች የሚያስቸግሩ ፊደሎች አሉ። አሁን ለምሳሌ እነዚህ ፊደሎች የረ ቤት ረ ፊደሎች፣ እነዚህ በ ፊደልና ቨ ፊደል እነዚህ በጣም ይቸገራሉ። እና ልክ እናንተም እንደዚህ የሚያስቸግሯችሁ ፊደሎች ካሉ comment ላይ ጻፉልኝና የነዛን ፊደሎች በደንብ በትኩረት ጥርት አድርጌ ይሰራላችሁና ጥሩ ግንዛቤ እናንተ ማግኘት ትችላላችሁ። ቤተሰባችን ስለምትሆኑ እናመሰግናለን። Subscribe ያላደረጋችሁ subscribe አድርጉ። Comment ላይ ደግሞ ዛሬ እድሉን ሰጥቻችኋለሁ። የሚያስቸግሯችሁን ፊደሎች እና በጣም ለመረዳት የዳገታችሁን ፊደሎች comment ላይ አስቀምጡልኝ። እናመሰግናለን። አዲስ ተማሪዎች በዚህ ስልክ ቁጥር ብትደውሉልኝ እኔን ማግኘት ትችላላችሁ። ሰናይ ጊዜ ከእናንተ ጋር።